ሰላም ጤና ይስጥልኝ ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ የዕለቱን አባይ ዜናዎችን ይዘንላችሁ ቀርበናል። እስከ ዜናዎቹ ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝን። በቅድሚያም ወደ ያዝናቸው ወደ ሀገር ውስጥ ዜናዎች እናልፋለን። በኦሮሚያ ክልል የሐረርጌ አህለሱና ወል ጀማዓ ቅሬታ አቅራቢ ኮሚቴም ከሐረርጌ የጸጥታ ቢሮ ጋር ተወያዩም። በኦሮሚያ ክልል ጨምሮም በሐረርጌ በአዲሱ የኦሮሚያ ክልል መጅሊስ እየደረሱ ያሉ አፍራሽና በታኝ አካሄዶችን በዝርዝር አንስተው መወያየታቸውንም ለሚዛን ገልጸዋል። መጅሊሱ የሕዝብ መብት የግለሰቦችን መብት እየጨፈለቀ በመሆኑም ግፍ እየደረሰበት ያለው አካል የጸጥታ ቢሮው መብታቸው እንደ ዜጋ በማስከበር ዙሪያም ተነጋግረናል ብለዋል። ቅሬታ አቅራቢዎቹ ከጸጥታ ቢሮ ጋር የነበረን ውይይት እጅግ አስደሳች የነበረ ሲሆን በቀጣይም እንዲህ አይነት መገናኘቶች መኖር እንዳለባቸውና በቅርበት መስራት እንድንችል ያስችለናል በማለትም ጥሩ ቆይታ አድርገን ወጥተናል በማለትም ለሚዛን አስታውቀዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጉባኤ ያለ ስምምነት መጠናቀቁ ሚዛን ያነጋገራቸው ተሳታፊዎች ገለጹም። በአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የተጠራው ጠቅላላ ጉባኤ የ2016 ዓመተ ልደት ዓመታዊ የስራ ሪፖርቱን እና የቀጣይ ዓመት እቅድን አላጸደቀም በማለት የሚዛን ምንጮች ገልጸዋል። በጠቅላላ ጉባኤ አባላት እና በስራ አስፈጻሚ አባላት መካከል ከፍተኛ አለመግባባት መፈጠሩ የታወቀ ሲሆን በስራ አስፈጻሚዎች አባላት መካከልም ውጥረትና የተካረረ ንግግር እስከ ዛቻም ድረስ ደርሶ ነበር ሲሉም ተሳታፊዎች ገልጸዋል። ባለፈው ሳምንት ቅዳሜ ሙሉ ቀን በዋለው ስብሰባም ላይ የተካረረ አለመግባባት ተፈጥሮ ፕሬዝዳንቱ ከቁጣ እና ከከባድ ጭቅጭቅ በኋላም ስብሰባውን ረግጠው እንደወጡም የሚዛን ምንጮች አረጋግጠዋል። በ9 2016 በኤሊያና ሆቴል በተካሄደው ጠቅላላ ጉባኤም ዓመታዊ ሪፖርትና እቅድ አለመጽደቁ የሚዛን ምንጮች ገልጸዋል። የተጠሩት ክቡር እንግዶች እና ሚዲያዎች ከመክፈቻ ንግግር አድርገው ከተሸኙ በኋላም ከፍተኛ ንትርኮችና መፋጠጦች መስተዋላቸውንም ተገልጿል። ከልዑካኑ ሽኝት በኋላም ጉባኤው በዝግ እስከ ከሰዓት ቀጥሎበት ሪፖርቱና እቅድ ቀርቦ በቂ ግምገማ ሳይደረግበት ፕሬዝዳንቱ ጉባኤተኞችን በእጃቸው እንዲያጸድቁላቸው ቢጠይቁም በጣም ጥቂት ሰዎች እጃቸውን ወደ ላይ ከፍ ካደረጉ በኋላም ሁሉም ዝም ሲሉም ግራ ቀኝ አይተው በመደንገጥ እጃቸውን መመለሳቸውንም የሚዛን ምንጮች አስረድተዋል። ከዚያም በመቀጠል ፕሬዝዳንቱ በድንጋጤ የምትቃወሙ እጃቸውን አውጡ በማለት በጠየቁ ሰዓትም ሁሉም እንደገና ዝም እንዳሉና ድምጽ የማትሰጡ ሲሉም ማጉረምረም እንደተጀመረም የሚዛን ምንጮች የገለጹ ሲሆን ከዚያ በኋላ ፕሬዝዳንቱ ሪፖርቱ እቅዱም ጸድቋል ብሎ ወደ እውቅና ሰርተፊኬት መስጠት መገባቱንም ምንጮቻችን አስረድተውናል። ሚዛን ያነጋገራቸው ተሳታፊዎች ይህ ለምክር ቤቱ ትልቅ ኪሳራ ውስጥ የገባ መሆኑ አመላካች ነው ያሉ ሲሆን የተካረሩ ክርክሮችን በየቀኑ እየሰፉ መምጣታቸውንም ገልጸዋል። ፕሬዝዳንቱ የፌዴራሉ መጅሊስ በሲኤምሲ መስጂድ፣ በአልኢምራን ቁርአንና ትምህርት ቤቶች እና በሌሎችም በተለያዩ ጉዳዮች ላይ ጣልቃ ገብቷል ሲሉም ጉባኤው ላይ በፌዴራል መጅሊስ ላይ ክስ ሰንዝረዋል። ዋና ጸሐፊው ሼህ ሐሚድ ሙሳ ወደ አዳራሽ ገብቶ ምንም ሳይቆዩ ስብሰባውንም ትተው መውጣታቸውንም ተገልጿል። በጉባኤው የታየው ነገር በፌዴራልና በከተማ መጅሊስ ጭምር አለመግባባቶች መኖራቸው የተጠቆሙ ናቸው ያሉት የሚዛን ተሳታፊዎች ባለፈው ዓመት የ2015 ዓመተ ልደት ጠቅላላ ዓመታዊ ጉባኤ በኤሌ ኢንተርናሽናል ሆቴል በተካሄደው ላይም ፌዴራል መጅሊሱ እንዳልተሳተፈ ይታወሳል። በአጠቃላይ በፌዴራል መጅሊስና በጠቅላይ ምክር ቤትና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መካከል ከፍተኛ አለመግባባት፣ አለመተባበርና በጋራ አለመስራት በሰፊው መኖሩ ምንጮቻችን ገልጸዋል። በአዲስ አበባ መጅሊስ ስራ አስፈጻሚ አባላት መካከል የከረረ ከፍተኛ አለመግባባት ቀጥሏል ያሉት ምንጮቻችን በጠቅላላ ጉባኤ አባላትና በስራ አስፈጻሚ አባላት መካከል ውዝግብና የክስ ልውውጥ መኖሩንም አባላቶቹ ተናግረዋል። ሚዛን ያነጋገራቸው ሶስቱ ተሳታፊዎች በመጅሊሱ አካላት መካከል ያለው አለመግባባትና የጉባኤው ያለ ስምምነት መጠናቀቁንም አረጋግጠዋል። እንደ ተሳታፊዎቹ ከሆነም የጋራ አቋም መግለጫው ራሱም ተፈርቶ ሳይነበብ መቅረቱ ገልጸውልናል። ችግሩ ያለበት ፕሬዝዳንቱ ጋር ነው፣ መምራት አልቻሉም የተባለ መሆኑንና የሕዝብንም ተቋም ለአደጋ እየዳረጉ ነው ሲሉም እንደሚከሷቸውም አንስተውልናል። መጅሊሱ በተማረ ሰው እና ሁሉን በሚያቅፍ በጥበብ መመራት እንዳለበት አንስተው በመንግስት በኩልም መምራት አልቻላችሁም፣ እንደ ጠበቅናችሁ መሆን አልቻላችሁም ተብሎ በይፋ እየተወቀሱ መሆናቸውንም ታውቀዋል። አንዳንድ በቂ ችሎታ ካላቸው እና ጥሩ አቋም ላይ ካሉት ምሁራኖች ጋር ፕሬዝዳንቱም መስራት እንዳልቻሉም ሰራተኞች ለሚዛን አረጋግጠዋል። ከፍተኛ የገንዘብ ዘረፋ እንዳለ እናም ፕሬዝዳንቱ ከፋይናንስ ቢሮው ጋር ዱላ ቀረሽ ግብግብ ውስጥ መግባታቸውንም የፋይናንስ ኃላፊ ጋርም ከባድ ውዝግብ ውስጥ መሆናቸውንም የሚዛን ምንጮች አረጋግጠዋል።
ኢትዮጵያ ሉዓላዊነታችንና የግዛት አንድነታችንን እስካላከበረች ድረስ በምንም ጉዳይ ላይ ለመደራደር ዝግጁ አይደለንም ሲሉም የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ገለጹ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያና ሶማሊያ በቱርክ አንካራ ያደረጓቸው ንግግሮች ሳይሳኩ የቀሩት ኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነት ባለማክበሯ ነው ማለታቸውንም ተገልጿል። ፕሬዝዳንቱ ቅዳሜ ነሐሴ 11 2016 ዓመተ ልደት በብሔራዊ የቴሌቪዥን ጣቢያቸው በተላለፈው ንግግራቸው ኢትዮጵያ ለሶማሊያ ሉዓላዊነት እውቅና በመከልከል ጸንታለች ሲሉም ተደምጠዋል። በአንካራው ንግግር ላይ ኢትዮጵያ የሶማሊያ ሉዓላዊነት እና ነፃ የሆነች ጎረቤት ሀገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመናል። ይህንን የሶማሊያ ሉዓላዊነት እስክትቀበል ድረስም በምንም ጉዳይ ላይ አንነጋገርም ማለታቸው ቢቢሲም ዘግቧል። በቱርክ የውጭ ጉዳይ ሚኒስቴር አደራዳሪ የተደረገው ሁለተኛ ዙር ባለፈው ማክሰኞ ነሐሴ 7 2016 ዓመተ ልደት ቢካሄድም ጉልህ የሆነ ለውጥ ሳያመጣ ከተጠናቀቀ በኋላ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 2017 ዓመተ ልደት ቀጠሮ መያዙን ተገልጾ እንደነበር አይዘነጋም። ይሁን እንጂ ፕሬዚዳንት ሐሰን ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ የሀገራቸውን ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረጉ ድርድሮች ውጤት አያስገኙም በማለት ገልጿል። ኢትዮጵያ የሶማሊያን ሉዓላዊነት እና ራሷን የቻለች ነጻ ሀገር መሆኗን አምና ለመቀበል ፈቃደኛ አይደለችም። ይህ እስኪታረም ድረስም ስለ ባህር በርም ሆነ በምንም ጉዳይ ላይ አንነጋገርም ብለዋል። ምክንያቱም ይህ ዓለም አቀፍ ሕጎች ይጥሳል በማለት ፕሬዝዳንት ሐሰን በቱርክ መዲና አንካራ ለሁለት ዙር ሲካሄድ የቆየውን ንግግር የተፈለገውን ውጤት ያላስገኘበት ምክንያትም ይኸው ነው በማለትም ተናግረዋል። ህወሓት በጠቅላላ ጉባኤ ያልተሳተፉ አባላቱን በማገድ ዶክተር ደብረ ጽዮንን የድርጅቱ ሊቀመንበር አድርጎ በድጋሚ መሰየሙም ገለጸም። ህወሓት ወይንም ህዝባዊ ወያኔ ሓርነት ትግራይ ከድርጅታዊ ጉባኤ ራሱን ያገለለውን እና ጉባኤውን እንዳይካሄድ እንቅፋት ፈጥሯል ያለውን የነጌታቸው ረዳን ቡድን አገደም። የቡድኑ አባላት ጥያቄያቸውን በጽሁፍ የሚያቀርቡ ከሆነም ግን ወደ አባልነታቸው ሊመለሱ እንደሚችሉም ፓርቲው በስብሰባው ወቅት አስታውቋል። ፓርቲው ይህንን ያስታወቀው ለ7 ቀናት በመቀለ ከተማም ሲያካሂድ የቆየውን ጠቅላላ ጉባኤ ካጠናቀቀ በኋላ ባወጣው የአቋም መግለጫ ሲሆን፣ በዚሁ ጉባኤ ላይ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት እንደማይሳተፉ አስቀድሞ በይፋ አስታውቀው እንደነበርም አይዘነጋም። እንደ ማዕከላዊ ኮሚቴ አባላት ሁሉ የፓርቲው የቁጥጥር ኮሚሽን አባላትም ከጉባኤ ራሳቸውን ማግለላቸውን መግለጻቸውንም የሚዘነጋ አይደለም። ህወሓት ጉባኤውን ሲያጠናቅቅ አዲስ የማዕከላዊ ኮሚቴ እና የቁጥጥር ኮሚሽን አባላትን መምረጡንም ይፋ አድርጓል። በአዲሱ የማዕከላዊ ኮሚቴ እና የቁጥጥር ኮሚሽን አባላት ዝርዝር ውስጥ ከጉባኤው ራሳቸው ያገለሉት እነ ጌታቸው ረዳም አልተካተቱም ተብሏል። ዶክተር ደብረ ጽዮንን በድጋሚ ሊቀመንበር አድርጎ በመረጠው በህወሓት ጠቅላላ ጉባኤ 783 ጉባኤተኞች መሳተፋቸውንም ተነግሯል። ይህም በአጠቃላይ ከሚጠበቀው ጉባኤተኞች 82 በመቶውን የያዘ መሆኑን በነበረው የህወሓት ጉባኤ የመዝጊያ ስነ ስርዓት ላይ ተገልጿል። በህወሓት ጉባኤ የሚተላለፉ ውሳኔዎች ተቀባይነት የላቸውም ሲሉም በአቶ ጌታቸው ረዳ የሚመራው ቡድን ከስብሰባው በኋላ ባወጣው የአቋም መግለጫም አስታውቀዋል። በሐውልቲ ሰማዕታት አዳራሽ በመካሄድ ላይ በነበረው የህወሓት ጉባኤ የሚተላለፉ ውሳኔዎች ተቀባይነት የላቸውም ሲሉም በአቶ ጌታቸው ረዳ የሚመራው ቡድን ባወጣው መግለጫ አስታውቋል። የሽግግር ፍትህ የወንጀል ጉዳዮች የሚታዩበት ልዩ አዋጅ ዝግጅት ሊጠናቀቅ መሆኑም ተገለጸ። የኢፌዴሪ የሽግግር ፍትህ ትግበራም ፍኖተ ካርታ ዝግጅት መጠናቀቁን ተከትሎም በሽግግር ፍትህ የወንጀል ጉዳዮች የሚታዩበት ልዩ አዋጅ በ2 ወር ውስጥ እንደሚጠናቀቅ የሽግግር መንግስት ተቋማት ቅንጅታዊ አመራር አስታወቀ። ይጸድቃል ተብሎ የሚጠበቀው አዋጅ በሽግግር ፍትህ ውስጥ የሚታዩ የወንጀል ተግባራትን የመዳኘት ስልጣን ያለውን ችሎት ስልጣንና አሰራር የሚወስን ነውም ተብሏል። የዚህ ልዩ ችሎት አዋጅ ዝግጅትም በጠቅላይ ፍርድ ቤት አስተባባሪነት የሚከናወን መሆኑን የሚዛን ምንጮች ከሽግግር ፍትህ የተቋማት ቅንጅታዊ አመራር መድረክ ሴክሬታሪያት መግለጫ ለመመልከት ችሏል። ሌላኛው የሽግግር ፍትህ ፖሊሲውን ካስቀመጣቸው ጉዳዮች አንዱ የሽግግር የፍትህ ስልቶችን የሚተገብሩ ነፃና ገለልተኛ ተቋማት ለማቋቋም የሚያስፈልጉ የተለያዩ የህግ ማዕቀፎችን የሚመለከትም ነው ተብሏል። የእነዚህ ህጎች መውጣት በፖሊሲው ላይ የተመላከቱ ዓላማዎችን ለማሳካት፣ እውነትን ለማውጣት፣ እርቅ የሚወርድበትን አሰራር ለመመስረት እንዲሁም ተጠያቂነትን ለማስፈን ቁልፍ ሚና ይኖረዋልም ተብሏል። የኢፌዴሪ የሽግግር ፍትህ ፖሊሲ ሚያዝያ 9 ቀን 2016 ዓመተ ልደት በሚኒስትሮች ምክር ቤት መጽደቁንም የሚታወስ ነው። ያለ ውጭ ምንዛሬ ክፍያ እቃዎች ወደ ሀገር ውስጥ እንዲገቡ ተፈቀደ። የነዳጅ አውቶሞቢሎች እና ከጸጥታና ከደህንነት እቃዎች ውጪ ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች ያለ ውጭ ምንዛሬ ክፍያ ወይንም በፍራንኮ ቫሉታ ወደ ሀገር እንዲገቡ መፈቀዱን የገንዘብ ሚኒስቴር አስታወቀም። በውሳኔው የተላለፈው በመንግስት በቅርቡ ተግባራዊ ያደረገውን የማክሮ ኢኮኖሚክ ማሻሻያ የገቢ ንግዱን በይበልጥ እንዲያሳልጥ መሆኑን የገንዘብ ሚኒስቴር ለጉምሩክ ኮሚሽን በጻፈው ደብዳቤ አስታውቋል። ሚኒስትሩ ያለ ውጭ ምንዛሬ ክፍያ ወይንም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ እንዲገቡ በመንግስት የተወሰነ መሆኑን በመጥቀስ ተግባራዊ እንዲደረግም አሳስበዋል። ፍራንኮ ቫሉታ ማለት የውጭ ምንዛሬ ከባንክ ስርዓት የማይከፈልባቸውን እቃዎች የማስመጣት ፈቃድ ማለት ሲሆን፣ የፍራንኮ ቫሉታ ልዩ መብትም በባንኮች የሚተገበረውን እና የኢትዮጵያ ብሔራዊ ባንክ የሚቆጣጠረውን ጥብቅ የክፍያ ስርዓትን ተከትሎ የውጭ ምንዛሬን የማይከፈልባቸውን እቃዎች ወደ ሀገር ውስጥ ለማስገባት የሚውል ፈቃድ ነው ሲሉም የፋይናንስ ባለሙያዎች ይገልጻሉ። በሌላ አነጋገር አስመጪው የክሬዲት ደብዳቤ ወይንም letter of credit፣ cash against document፣ telex transfer መክፈት ሳያስፈልገው እቃዎችን ወደ ሀገር ውስጥ ሊገቡ ይችላሉ ብለዋል። በፍራንኮ ቫሉታ ወደ ሀገር ውስጥ የሚገቡ እቃዎች ለመጀመሪያ ጊዜ የተጀመረው በንጉሠ ነገስቱ ጊዜ ወደ ኢትዮጵያ የገቡ መሆኑን የተጠቀሰ ሲሆን፣ ከዚያ በኋላም የወጡ ደንቦች ይህንን ልዩ መብት ለመጠቀም የሸቀጦችና የድርጅቶችን ዝርዝርም ማቅረባቸውንም ባለሙያዎቹ ይገልጻሉ። ከሚዛን ሚዲያ ለዕለቱ ከሀገር ውስጥ ያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያዝናቸው ወደ ባህር ማዶ ዜናዎች እናሻግራችኋለን። በህንድ ውስጥ በሺዎች የሚቆጠሩ በዶክተሮች መደፈር እና ግድያ ምክንያት በሀገር አቀፍ ደረጃም ተቃውሞ ተቀሰቀሰ። በህንዷ ኮልካታ ግዛት የ31 ዓመቷ ሴት ሐኪም መደፈር እና መገደል ተከትሎም በጤና አጠባበቅ ሰራተኞች የተደረገውን ሀገራዊ የስራ ማቆም አድማም ተባብሶ መቀጠሉንም የሀገሪቱ ዜና አውታሮች ገልጸዋል። የሕክምና ባለሙያዎችን ለመጠበቅና ለሴቶች የተሻለ ጥበቃ ለማድረግ ጠንካራ ሕጎችን በመደገፍ በመላው ህንድ የተቃውሞ ሰልፎችም ተካሂደዋል። የባንግላዴሹ ጠቅላይ ሚኒስትር ዩኑስ ለሮሂንያ ስደተኞች አስፈላጊው የልብስ ኢንዱስትሪ ድጋፍ ለመስጠት ቃል ገብቷል። የባንግላዴሽ ጊዜያዊ ጠቅላይ ሚኒስትር መሐመድ ዩኑስ በእሁዱ የመጀመሪያ ዋና የፖሊሲ ንግግራቸው እንደተናገሩትም መንግስታቸው በሀገሪቱ ውስጥ ላሉ ከ1 ሚሊዮን በላይ ለሚሆኑ የሮሂንያ ስደተኞች ድጋፉን እንደሚቀጥል የተናገሩ ሲሆን፣ ለሳምንታት በህዝባዊ አመፅ የተስተጓጎለውን ዋናው የልብስ ኢንዱስትሪን ቅድሚያ ለማደስም ጭምር ቃል መግባታቸውንም ገልጸዋል።